Hi፣ እንዴት ናችሁ? ለዛሬ ደግሞ የዚህን የዳቦ አዘገጃጀት ነው ይዤላችሁ የመጣሁኝ። ዳቦ ለቁርስ ወይም ለራት በጣም አሪፍ ነው። እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ እንሄዳለን ማለት ነው። አብራችሁን ቆዩ። እሺ ተመልካቾች፣ እዚህ ጋር በመጀመሪያ ያው ሊጣችን እናዘጋጃለን ማለት ነው። እዚህ ጋር 25 ግራም እርሾ ያዘጋጀሁት አለኝ። ደረቅ እርሾ መጠቀም ትችላላችሁ፣ ግን ያው እርጥቡ እርሾ ሲሆን በጣም አሪፍ ነው። ቶሎ ኩፍ የማድረግ እንትን ባህሪ ስላለው እሱ የምትጠቀሙ ጥሩ ነው። ከዛ ላይ 3 cup ውሃ ያስፈልገናል። ይሄን የምጨምረው ዛሬ በሻይ ብርጭቆ ነው። ይሄ አንዱ የሻይ ብርጭቆ 1 cup ተኩል ነው ማለት ነው። 2 የሻይ ብርጭቆ ውሃ ጨምርበታለሁኝ። በደንብ አልሞላሁትም ለክቼ ስለሆነ። ከዛ በኋላ የመለኪያም ካላችሁ በመለኪያ መጠቀም ትችላላችሁ። ከዛ እኔ ስለማውቀው ነው ማለት ነው መለኪያውና ብርጭቆውን። ከዛ በኋላ በደንብ አድርጌ ከእርሾ ጋር አደባልቀዋለሁ ማለት ነው። ውሃውና እርሾውን ካደባለኩኝ በኋላ 1 cup ተኩል ወይም አንድ ሻይ ብርጭቆ በደንብ ሳይሞላ የወይራ ዘይት ያስፈልገናል። እሱን እጨምራለሁኝ። ከዛ በመቀጠል ማር፣ 2 የሾርባ ማንኪያ ማር፣ ከዛ አንድ የሻይ ማንኪያ ትንሽ ተለቅ የሚል ማለት ነው ጨው። ያው ጨው ራሳችሁ መመጠን ትችላላችሁ እንደፈለጋችሁ። እሱም በደንብ አድርገን እናደባልቀዋለን። እሺ ተመልካቾች፣ አሁን እዚህ ጋር ሊጣችን ለማዘጋጀት ዱቄት አዘጋጅቻለሁ ማለት ነው። ይህን ዳቦ ለመስራት የሚያስፈልገን 8 cup ዱቄት ያስፈልገናል። ይሄ አንድ ብርጭቆ ማለት ነው። በደንብ ሳይሞላ አንድ ተኩል ነው የሚይዝ፣ 1 cup ተኩል ይይዛል። ለእናንተ ለማስረዳት ያክል ነው። ይሄ አሁን 1 cup ተኩል ነው። እሱን አንድ ጨምራለሁኝ። 2 ብርጭቆ 3 cup ማለት ነው። አራት ተኩል እዚህ ጋር አራት ተኩል ጨምሬ ያለሁኝ። አሁን ሶስት ተኩል ይቀረኛል። እንደዚህ እያማሰልኩኝ እያየሁኝ ሌሎችን ጨምራለሁ ማለት ነው። ዋናው ነገር ግን ሊጡ መቅጠን በጣም መቅጠን የለበትም፣ መወፈር የለበትም። ልክ እንደምትመለከቱት እጃችሁን በደንብ ገና መያዝ አለበት ማለት ነው። የዛኔ እንደዚህ ትንሽ ላይ ዘይት ፈሰስ አድርጋችሁ ታስቀምጡታላችሁ። ከዛ ሊጡን በእንደዚህ መልኩ እንትን እያለሁኝ ማለት ነው ትቼዋለሁኝ። ከዛ እንደዚህ የሆነ ፕላስቲክ ነገር ሽፍን አድርጋችሁ ለአንድ ሰዓት ታቆዩታላችሁ። አሁን ሊጣችን ደርሶልናል፣ ኩፍ ብሏል ማለት ነው። አሁን ለመጋገር ማለት ለማዘጋጀት ready ነው። ዱቄቱ ማንኛውም ዱቄት መጠቀም ትችላላችሁ። የስንዴ ወይም የፍርኖ ዱቄት ተጠቀሙ። አሁን እዚህ ጋር የመጋገሪያ ወረቀት ያስፈልገናል። በእንደዚህ መልኩ የመጋገሪያ ወረቀት አዘጋጅቻለሁኝ። ከዛ ላይ ዘይት እናፈስበታለን። የወይራ ዘይት መሆን አለበት። ከዛ ደግሞ ጨው ማለት እሱን በደንብ አድርጌ እንትን ካለኩኝ ከቀባሁት በኋላ የመጋገሪያ ወረቀቱን ጨው ጨምርበታለሁኝ። እንደዚህ በእጃችሁ ትንሽ እንትን አድርጉት፣ ሁሉም ወረቀቱ ላይ እንዲደርስ ማለት ነው። ወይም በእንቁላል መምቻ መቅቢያም ሊሆን ይችላል። ወይም በእጃችሁ የምትቀቡ ችግር የለም። እንደዚህ ካደረኩኝ በኋላ የእንትናችን ሊጤን ማለት ነው ያዘጋጀሁትን ሊጥ እንጨምራለን ማለት ነው። ትንሽ ጨው ጨምሩበት ላይ እንደዚህ ሊጡ እንደዚህ ቅጥን ማለት አለበት። በጣም መወፈር የለበትም። ልክ እንደ ዳቦ ማለት ነው። ትንሽ ለስለስ ማለት አለበት። አለ አይደለ? ለስለስ ያለ በቃ በኋላ እንደ ኬክ ነው የሚሆን፣ soft ነው የሚሆንና በጣም አሪፍ ነው። ትወዱታላችሁ። በተለይ ለራት አሪፍ ነው። ከዛ ሲቀጥል ደግሞ ለቁርስ በጣም ቆንጆ ነው። ከዛ እንደዚህ ዱቄት እጃችሁ ላይ ዱቄት እያደረጋችሁ እያስነካ እጃችሁን እያያዛችሁ ካስቸገረ እንደዚህ ዱቄት እያደረጋችሁ ሰፋ ሰፋ ታደርጉታላችሁ ማለት ነው። እጃችሁን ጋር እንዳይጣበቅ ሊጡ or ዘይት ማድረግ ትችላላችሁ። በእንደዚህ መልኩ አስፍቸዋለሁ ማለት ነው። እሺ፣ አሁን ደግሞ ወደሚቀጥለው step እንሄዳለን። እዚህ ጋር ቲማቲም አለኝ፣ ጨውና rosemary፣ የስጋ መጥበሻ እና ደግሞ olive oil ነው የሚያስፈልገን ማለት ነው። እና ወደ አሁን ቲማቲማችን እንደዚህ ከሁለት ቆርጥ ቆርጥ እናደርገዋለን። በነገራችን ላይ ቲማቲም በጣም ቆንጆ ቲማቲም እነዚህ ትናንሾቹ ቲማቲሞች ናቸው። እንደውም እኔ ቤቴ የነበረኝ ይሄ ተለቅ ያለ ቲማቲም ነው። ከዚህ ያነሰ ቢሆን በጣም አሪፍ ነው። እና እነሱን እንደዚህ ከሁለት በሁለት በሁለት ቦታ ቆራርጠዋለሁ ማለት ነው። እንዳያችሁት ብዙም እንትን ጣጣ የለውም። እንደዚህ ቀለል ባለ ነገር ለራት ለልጆችም በጣም ቆንጆ ነው፣ ለአዋቂም እና በጣም አሪፍ ነው። እንደምትወዱትም ተስፋ አደርጋለሁኝ። ከዛ ያው ያዘጋጀሁት ሊጤ ላይ መጀመሪያ olive oil አፈስበታለሁኝ። Olive oil በጣም ይፈልጋል በነገራችን ላይ olive oil ም ለጤናም ጎጂ አይደለም፣ ጠቃሚ ነው። እንደዚህ ፍስስ ካደረግኩኝ በኋላ እንደዚህ በእጄ በጣቴ በሳ በሳ አደርገዋለሁ። እንደዚህ ጎድጎድ ጎድጎድ አደርግና ዘይቱ እንዲገባ ማለት ነው፣ ውስጥ ዘይቱ እንዲገባና ለቲማቲማችን ለማስቀመጥ እንዲመቸን በእንደዚህ መልኩ እበሳዋለሁኝ። ያው በጣም እስከታች እስከ መጨረሻ ሳይሆን አለ አይደለ፣ በእንደዚህ መልኩ። ከዛ በኋላ ቲማቲሙንም እንደዚህ ቁጭ ቁጭ አደርጋለሁ ማለት ነው። ቲማቲም በርከት እንዲል የምትፈልጉ ካላችሁም ቲማቲም በርከት ማድረግ ትችላላችሁ። ከእንደገና ደግሞ ማንኛውም ነገር cheese ሊሆን ይችላል፣ ሌላም ነገር ሊሆን ይችላል። ተጨማሪ የወይራ ፍሬም ሊሆን ይችላል። የፈለጋችሁትን በላይ መጨመር ትችላላችሁ ማለት ነው። እና በጣም አሪፍ ነው፣ ጤናማም ነው። እስኪ ሁሉ ሰርታችሁ ብትሞክሩ ደስ ይለኛል። ከዛ በኋላ rosemary እንደዚህ ብጥስ ብጥስ እያደረኩኝ ትንሽ ደቀቅ ደቀቅ እያደረኩኝ በትናንሹ በጣጥሼ ጨምርበታለሁ በላይ። በጣም rosemary በነገራችን ላይ በጣም ከጤና አኳያም እንዲሁም ደግሞ ለሽታውም በጣም ቆንጆ ነው። ከቲማቲም ጋር ይሄዳል። ከዛ ትንሽ ጨው በእጄ ደቀቅ አድርጌ በላይ ትንሽ ንስንስ አደርግበታለሁኝ። ዘይት ያነሰ ስለመሰለኝ ትንሽ ጨመርኩኝ በላይ እና ይህን ይመስላል። አሁን ወደ oven አስገባዋለሁ። እንደዚህ አድርጌ አሳምሬዋለሁ ማለት ነው። በ rosemary እና በቲማቲም በ olive oil ብቻ ማለት ነው። በጣም ቆንጆ ነው። አሁን ወደ oven ኤ አስገባዋለሁ ማለት ነው በ120 ዲግሪ። ተመልካቾቼ ለኔ 13 ደቂቃ ጨርሷል። በመጨረሻም እንደዚህ ቆንጆና ያማረ ሆኖ ወጥቷል። እንደወደዳችሁት እርግጠኛ ነኝ። እየቆርሽ ደግሞ አሳያችኋለሁኝ። አብራችሁን ቆዩ። ዳቧችን በስሎ አውጥቼው እንደዚህ ይመስላል። እስኪ ጀርባውንም ገልብጬ አሳያችኋለሁኝ። በጣም ቆንጆ ነው። እንዳያችሁት ኬክ ነው የሚመስለው። ይሄንን ይመስላል ጀርባውም በጣም ቆንጆ ነው። ሁላችሁም በየቤታችሁ ሰርታችሁ ሞክሩት። የዛሬ ቪዲዮ እንግዲህ ይሄንን ይመስል ነበረ።
በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑ። በተረፈ ቻናሌን ከወደዳችሁት like እያደረጋችሁ፣ share እያደረጋችሁ እንዲሁም ደግሞ subscribe ያላደረጋችሁም subscribe አድርጉ። በሌላ ቪዲዮ እስክንገናኝ ሰላም ሁኑ።